የሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበረ ይላል። ብዙ ሰዎች ክርስቶስን እያጣበቡት መቆሚያ እንኳን እስኪያጣ ድረስ እያጋፉት ቃሉን ይሰሙ ነበረ። ቃሉ አንድ ነው፣ ግን ብዙ አይነት ልቦች ደግሞ እንደሚሰሙት መጽሐፍ ይነግረናል። በተለይ የሉቃስ ወንጌል በመልካም መሬት የተመሰለ ልብ አለ፣ በመንገድ የተመሰለ ልብ አለ፣ በእሾህ የተመሰለ ልብ አለ፣ በጭንጫ የተመሰለ ልብ አለ። ቃሉ አንድ ነው፣ የሚሰማው ሰው ግን ብዙ ነው። የሚሰማው ልብ ግን ብዙ ነው ወገኖች። እነዚህ ሰዎች በአብዛኛው ሊሳለሙ የመጡ እንጂ ከእርሱ ጋር በእምነት ሊቀሩ የመጡ አይደሉም። እርሱን ሊሸኙ የመጡ እንጂ እስከ መጨረሻው ድረስ ከእርሱ ጋር ለመጽናት እሱን ለመከተል የመጡ አልነበሩም ወገኖች። ብዙ ጊዜ ለዘመናት እያጣበቡ የሚሰሙ፣ ተሰልፈው የእግዚአብሔርን ቃል የሚሰሙ ብዙ ጊዜ አልጸኑ። ምክንያቱም እግዚአብሔር ማጣሪያ አለው። ሕዝቡን የሚያጣራበት ማጣሪያ አለው። ጌታን እኮ ካያችሁ በመጽሐፍ ቅዱስ ላይ ብዙ ሕዝብ ይከተለው ነበር። ከ10 ከተማ ከብዙ መንደር ተውጣጥተው 5 ገበያ ሕዝብ የሚያክል ይከተለው ነበረ። ከዛ ሁሉ ሕዝብ ግን የተጣራው ስንት ነው? 120 የክርስቶስ ቤተሰቦች ብቻ ናቸው የቀሩት ወገኖች። እግዚአብሔር ሁል ጊዜ ግንኙነቱ ከስሜት ጋር አይደለም። ስሜታችን ሲንጠፈጠፍ ጠፈፍ ያለ ስሜት ላይ ስንሆን ነው እግዚአብሔር ወደ ቤቱ የሚያስገባል። ልብስ እንኳን አጥበን ወደ ቤታችን እኮ የምናስገባው ጠፈፍ ሲል ነው አይደለ? ጠፈፍ ካለ አይ አሁን ደህና ነው ብለን እናስገባለን። እግዚአብሔርም ወደ ቤቱ የሚያስገባ ከስሜት ረጋ ጠፈፍ ስንል ነው ወገኖቼ። ምክንያቱም እሱ ከስሜት ጋር ሽርክና የለም። የእግዚአብሔር ሁል ጊዜ ህብረቱ ከእምነት ጋር። ዕለተ ዓርብ እግዚአብሔር ሕዝቡን የሚያጣራበት ወንፊት ነው። ለሆሳዕና ሕዝቡ ብዙ ነው። ለማዕድ ጊዜ ሕዝቡ ብዙ ነው። ዓርብ ስትመጣ ግን ሁሉም የሚበተን ነው። እያንዳንዳችን የራሳችን የሆነ ዓርብ አለን። የመከራ ዘመን አለን ወገኖቼ። እነዚህ የመከራ ዘመኖቻችን ወዳጆቻችንን የምናጣራበት ወንፊት ነው። ብዙ ጊዜ እናንተ ለምትቀበሉት መከራ ሰው ይሸሻል፣ አስተያየት ይሰጣል። በመከራ ጊዜ በስፍራው ሁል ጊዜ የሚገኘው በስፍራው የማይታጣው ማን ነው ካላችሁ እግዚአብሔር ብቻ ነው። እሱ ደግሞ ከሺህ ሰው በላይ ይበልጣል፣ ከሺህ ዘመን በላይ ይበልጣል። ለዛ እኮ ነው ሕልቃና የሳሙኤልን እናት ሐናን ምንድን ነው ያላት? ሐና ልጅ የለኝም ብቻዬን ቀረው እያለች ታዝን ነበረ። ሕልቃናም እኔ ከ10 ልጅ አልበልጥብሽምን አላት። ልክ እኮ ነው። ልጅ 18 ዓመት ሲሞላው ወደድኩ ብሎ ይወጣል። እስከ መጨረሻው የሚጸናው እስከ ሽምግልና፣ እስከ ሽበት፣ እስከ መቃብር፣ እስከ መጨረሻው የሚጸናው ወገኖቼ ባል ነው። ስለዚህ እኔ ከ10 ልጅ እበልጣለሁ ቢል ትክክል ነው። ሰውም ቢኖር ከኛ ጋር የሚሆነው፣ ሰውም ባይኖር ከኛ ጋር የሚሆነው እግዚአብሔር ብቻ ነው። የሞትን መንገድ ስትጀምሩ ማንም አይከተላችሁም። አባት አይከተልም፣ እናት አትከተልም፣ ትዳር አይከተልም፣ ልጆችም አይከተሉም። ከሞት በኋላ የሚከተል ወዳጅ ክርስቶስ ብቻ ነው። ንፍሮም ለራሳቸው ነው፣ ሳጥኑም ለሸክም እንዲመቻቸው ነው። የሚቀብሯችሁም በእውነት አይደለም። ማንም በእውነት አይቀብርም ወገኖቼ። ከሞት በኋላ የሚከተል ወዳጅ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ስለዚህ ከእግዚአብሔር ጋር እየኖራችሁ ብቻዬን ነኝ አትበሉ። ከእግዚአብሔር ጋር እየኖራችሁ ብቻዬን ነኝ የምትሉ ከሆነ እግዚአብሔር ገና አልገባቸውም ማለት ነው። ዝቅ ብሎ ምን ይላል? በባህርም ዳር ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ። ዓሣ አጥማጆች በማለዳ መረባቸውን ያጥቡ ነበረ። ዓሣ አጥማጅ መረቡን የሚያጥበው ዓሣ ካልተገኘለት ነው። እነዚህ ሰዎች ሌሊቱን ሙሉ ደክመዋል፣ አንድም ዓሣ አላገኙም። እንደውም እንደ ትላንቱ እንድርያስ ጴጥሮስን ወደ ጌታ ወስዶ ታስተዋውቆት ነበረ። ግን ጴጥሮስ ከጌታ ጋር ማደር አልፈለገም። ትዝ ሲለው ትዳር አለው፣ ትዝ ሲለው ልጆች አሉት፣ እሱን የሚጠብቁ ቤተሰቦች አሉት። ስለዚህ ከዮርዳኖስ ገስግሶ ጥብርያዶስ ሄደ። ጌታ ሆይ፣ የኔ ኑሮ ልክ እንደ ሳይክል ነው። ሳይክል ፔዳሉን በመታችሁት ቁጥር ነው የሚሸከማችሁ። መሄድ ስታቆሙ ግን ሳይክል ይጥላችኋል። ስለዚህ አንድ ቀን ከቀረው ኑሮዬ ይናጋል፣ ትዳሬ ይወድቃል ሳይለው አይቀርም። ወገኖቼ ግን አይሆንም። ዘርተን እንድናበቅል የሚያደርገው ማን ነው? መረብን ብንጥል አሳ የሚሰጥ ማን ነው? እግዚአብሔር ነው። አንዳንድ ሰው እግዚአብሔር ትዝ የሚለው ለስጋው ብቻ ነው፣ ግን ለነፍሱም ያስፈልጋል እኮ። አንዳንድ ሰው ደግሞ እግዚአብሔር ትዝ የሚለው ለነፍሱ ብቻ ይመስለዋል፣ ግን ለስጋውም ያስፈልጋል። አሳ ለማግኘት እግዚአብሔር ያስፈልጋል። ለትዳሩም እግዚአብሔር ያስፈልጋል። ወልዶ ለመሳም፣ ዘርቶ ለመቃም፣ ተምሮ በእውቀት ጎዳና ለመጓዝ፣ ነግዶ ለማትረፍ ማን ያስፈልጋል? እግዚአብሔር ያስፈልጋል። ስሙ የተመሰገነ ይሁን። በእውነት ጴጥሮስ ከጌታ ጋር ማደር ሳይሆንለት ቀርቶ የጥብርያዶስን ማኅፀን ሲያስስ አደረ፣ ግን አንድም ዓሣ አልተገኘም ይላል። ዝቅ ብሎ ምን ይላል? ቁጥር 3 ላይ ከታንኳዎችም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው ይላል። ወገኖች፣ እግዚአብሔር ከእናንተ ጋር ጉዳይ አይጀምር እንጂ እግዚአብሔር ጉዳይ አንዴ ከእናንተ ጋር ከጀመረ አይለቃችሁም። ጥብርያዶስ ብትሄዱ፣ የሆነ ቦታ ብትሸሸጉ እግዚአብሔር አይተዋችሁም ወገኖች። ምክንያቱም እግዚአብሔር ወደደ ማለት ወደደ ነው። እግዚአብሔር መረጠ ማለት መረጠ ነው። እግዚአብሔር አከበረ ማለት አከበረ ነው። እስቲ ይህን ልጅ መርጬዋለሁ፣ እናንተስ ምን ትላላችሁ? ሐሳብ ስጡ ቢል እኮ ስንቱን እናሽጎደጉደው ነበረ። እግዚአብሔር ግን ከወደደ ወደደ ነው። በቃ የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። ታምኖ የማይከዳ ወዶ የማይጠላ ጌታ እሱ ብቻ ነው። ስሙ የተመሰገነ ይሁን። በእውነት በታንኳይቱም ላይ ተቀምጦ ሕዝቡን ያስተምር ነበረ። ታንኳውን ምን አደረገው? ምኩራብ አደረገው። መሬቱ ሲከዳ ጌታ ግን ባህሩን ምን አደረገው? መሬት አደረገው። ነገሩንም ከጨረሰ በኋላ ይላል ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለ። ጌታ በዛ ሰዓት አሳ ፈጥሮ አይደለም የሰጣቸው። በእርግጥ እሱ አሳ መፍጠር ይችላል። እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር አምጥቶ የፈጠረን ጌታ ነው። ስለዚህ አሳ ፈጥሮ መስጠት ይችላል። ጌታ ግን ያደረገው ምንድን ነው? አሳው ወዳለበት መራቸው፣ ወደ ጥልቁ ፈቀቅ በሉ አላቸው። ስለዚህ ታምር ካለመኖር ወደ መኖር የመጣን ነገር ስናይ ብቻ አይደለም። ታምር ከተፈጥሮ ሕግ ውጪ ስራ ሲሰራ ብቻ አይደለም። ቦታው ላይ መድረስ፣ ትክክለኛውን ቦታ መምረጥና መለየት እሱም ታምር ነው። ታምር ነው ወገኖች። ስለዚህ በየቀኑ ብዙ ታምሮች በሕይወታችን አለ ማለት ነው። እግዚአብሔር ታምር ከቦናል ማለት ነው ወገኖች። ጌታ የነፍሳቸውን ትምህርት ከሰጠ በኋላ የሥጋ ደግሞ የሚያስፈልጋቸውን ሊሰጥ ታንኳውን ወደ ጥልቁ ፈቀቅ እንዲያደርጉ ታዘዛቸው። በእርግጥ እዚህ ጋር ክርስቶስ የፈለገው ምን መሰላችሁ? ጴጥሮስ ምክንያት አቅርቦ ወደ ጥብርያዶስ የመጣበትን ነገር እሱ መስጠት እንደሚችል ለማስረዳት። ቁጥር 5 ላይ ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን፣ ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ። ደክመናል፣ ሌሊቱን ሙሉ ለፍተናል፣ ግን ከእኛ ድካም በላይ የማን ቃል ይበልጣል? ያንተ ቃል ይበልጣል። ስለዚህ በቃልህ መረቦቻችንን እንጥላለን አለ። ምክንያቱም እንደ ትላንት የሰማው ቃል አለ ጴጥሮስ ቃሉ ሁሉን እንደሚችል አውቋል። አዎ ወገኖቼ፣ ቃሉ ሰማይንና ምድርን ያጸና ነው። ተራራን ለሺህ ዓመታት ቁጭ ያደረገው የእግዚአብሔር ቃል ነው። ምድር የጸናችው በቃሉ ነው ሲባል ቀላል ይመስለናል አይደለ? እሳተ ገሞራ አይተናል። እሳተ ገሞራ ሲፈነዳ አለቱን ሁሉ ነው የሚያቀልጠው። የትኛውም ፍጥረት በዚህ እሳት ፊት መቆም አይችልም። እንግዲህ እግዚአብሔር የሚያኖረን በዚህ እሳት ላይ ነው። ቁጭ ያደረገን እሳት ላይ ነው ወገኖቼ።
በምኑ ስለጸና ምድሩ? በቃሉ ስለጸና። ስሙ የተመሰገነ ይሁን። በእውነት ቢደክመን በቃልህ ግን መረቡን እንጥላለን አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ የያዙ መረቦቻቸው ተቀደዱ ይላል። ዓሣ ሲጠመድ ታውቃላችሁ አይደል? ብዙ ጊዜ ዓሣ የሚጠመደው በሌሊት ነው። ምክንያቱም ዓሣ አጥማጁ በቀን ለማጥመድ ከሞከረ ጥላው ባህሩ ላይ ስለሚያርፍ በቀላሉ ዓሣዎቹ ጥላውን ሲያዩ ይሸሻሉ። ስለዚህ በሌሊት ነው የሚያጠምዱት ብዙ ጊዜ። ይሄ ብቻ አይደለም፣ በቀን የፀሐዩ ሙቀት ስላለ ከሙቀቱ ሸሽተው በባህሩ ወለል ላይ ይተኛሉ። በሌሊት ግን እንደፈለጉ ዓሣዎቹ ይርመሰመሳሉ። ስለዚህ ብዙ ጊዜ ዓሣ አጥማጆች በሌሊት ነው የሚያጠምዱት። እነ ጴጥሮስ ዓሣ በሚገኝበት በሌሊቱ ክፍል ምንም ሳያገኙ ዓሣ በማይገኝበት በቀኑ ክፍል ግን ማን ሰጣቸው ወገኖች? እግዚአብሔር ዓሣ ሰጣቸው። ስሙ የተመሰገነ ይሁን። በእውነት እሱ ይችላል። ይህንን ጌታ ይዘን ነው ብዙ ጊዜ ካለማመን ምክንያት በእውነት የምናጉረመርመው። እግዚአብሔር ይባርካል፣ እግዚአብሔር ይሰጣል። የበረከት አምላክ ነው። በሌላም ታንኳ የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ታንኳው እስኪሰጥም ድረስ። ወገኖቼ፣ ብዙ ሰው እኮ ላያተርፍ ከእግዚአብሔር ኮብልሏል። ላያተርፍ ትዳሬን ላሙቅ ብሎ የኮበለለ እኮ አለ ከእግዚአብሔር። ላያተርፍ እንደው ንግዴን ብነግድ ይሻላል ያለ እኮ ብዙ አለ ወገኖቼ። እግዚአብሔር ግን ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ነው የተባለው። እግዚአብሔር ትዳርን ይሰራል ወገኖቼ። እግዚአብሔር ቤትን ይሰራል። የአብርሃምን ትዳር የሰራ እግዚአብሔር ነው። ላናተርፍ ከቤቱ ባንኮበልል ይሻላል ወገኖቼ። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ነኝና ከኔ ተለይ። አንተ ስለ ቃል ስትነግረኝ እኔ ግን ስለ እንጀራ ነበረ የማስበው። አንተ ከኔ ጋር ሁን ስትለኝ እኔ ግን ትዳሬና ጥብርያዶስ ነበረ የሚታየኝ። ስለዚህ እምነቴ ጎደለኝ፣ በጥርጣሬ የተሞላው ኃጢአተኛ ነኝና ከኔ ተለይ አለው። ከቃል ይልቅ ዓሣን ያስቀደምኩ፣ ከነፍስ ይልቅ ስጋን ያስቀደምኩ፣ ከልጅነት ይልቅ ንግድን ያስቀደምኩ ኃጢአተኛ ነኝና ከኔ ተለይ አለው። ወገኖቼ፣ የክርስቶስ ፍቅር ኃጢአተኛ ነኝ፣ በደለኛ ነኝ ስትሉ ይብስበታል ወገኖቼ። አይገባኝም ስትሉ ነው የሚገባችሁ። አይገባኝም ስትሉ ትሾማላችሁ። አይገባኝም ስትሉ ጸጋና በረከትን ታገኛላችሁ። ለዘመናት ብዙ ቅዱሳን ወደ እግዚአብሔር በቀረቡ መጠን ራሳቸው ያንስባቸው ነበር። ራሳችን ትልቅ ከሆነብን ከእግዚአብሔር ፊት ርቀናል ማለት ነው ወገኖቼ። ወደ ብርሃን በቀረባችሁ ቁጥር እኮ ቆሻሻ ሁሉ እየታየ ይመጣል። ወደ እግዚአብሔር እየቀረባችሁ እየቀረባችሁ በመጣችሁ ቁጥር ማንነታችሁ በደንብ በደንብ እየታየ ይመጣል ወገኖች። ጌታ ጴጥሮስን በመውቀስ አይደለም የመለሰው። ጴጥሮስን በመገሰጽ አይደለም ወደ ራሱ ሊያቀርበው የፈለገው፣ ቸርነትን በማብዛት ነው። እኛ ብዙ ጊዜ ኃጢአት በሰራንበት ቅጽበት በቃ አሁንም አለቀልኝ እንላለን አይደል? ከዚህ በኋላ ዋጋ የለኝም እንላለን። እግዚአብሔር ግን በረከትን የበለጠ፣ ጸጋን የበለጠ ሲጨምር እናየዋለን። ለምን? የኃጢአተኞችን ልብ እግዚአብሔር የሚያለዝበው በቁጣ አይደለም፣ በተግሳጽም አይደለም፣ ፍቅርን በመጨመር ነው፣ ቸርነትን በመጨመር ነው። እኛ ብዙ ጊዜ ወዮላችሁ ማለት እንወዳለን። ሲጀመር ወዮላችሁ ማለት አግባብ አይደለም። ማለት ካለብንም ወዮልን ነው ማለት ያለብን። ምክንያቱም እግዚአብሔር ለፍርድ ከተነሳ የሚያመልጥ ማንም የለም፣ የማይቀጣ ማንም የለም። እግዚአብሔር ማሰር ከጀመረ የማይታሰር ማንም የለም። በእግዚአብሔር ቤት ደህና ጀርባ ያለው ማን ነው ወገኖች? ሁሉ እኮ በድሏል። ሁሉም በእግዚአብሔር ፊት አጉድሏል። ያቆመን ፍቅሩ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ጴጥሮስን ፍቅርና ቸርነትን በማብዛት ሲስበው እናያለን። አዎ፣ ዛሬ በበደል ውስጥ በኃጢአት ውስጥ ልንኖር እንችላለን።
ወገኖች፣ እግዚአብሔር ግን ኃጢአታችንን እየዘረዘረ የሚያሳቅቅ ጌታ አይደለም። ኃጢአት ለምን ሰራችሁም አይልም። እግዚአብሔር የሚለው ለምን እስካሁን አልተመለሳችሁም? እግዚአብሔር በንስሐ እንድንመለስ ሁላችንን በቸርነቱ ይርዳን። የሚገርማችሁ ግን ጴጥሮስ ከዚህ ሁሉ ዓሣ አንድ አልበላም፣ አንድ አልበላም። ምክንያቱም የጌታ ዓላማ ዓሣን መስጠት አይደለም። ለዛ ነው ዛሬ ዓሣ አጥምደሃል፣ ነገር ግን እኔ ሰውን የምታጠምድ አደርግሃለሁ ሲለው እናያለን። በፍቅር መረብ፣ በወንጌል መረብ ሰዎችን የምታጠምድ አድርግሃለሁ ሲል እናያለን ወገኖቼ። በዚህ ታምር አራት ደቀ መዛሙርት ጌታን ሁሉን ትተው ሲከተሉት እናያለን። ስለዚህ ወገኖቼ ንስሐ መግባት ያስፈልጋል። ኃጢአተኛ ነኝ ማለት ያስፈልጋል። እያየን እንዳላየን ስለምንኖር፣ እየሰማን እንዳልሰማ ስለምንኖር፣ እግዚአብሔር በብዙ በረከት አሻግሮን ዛሬም የረሃብ ስጋት ስላለብን፣ ዛሬም ስለምንደነግጥ፣ ዛሬም ስለምንፈራ በእውነት ጌታ ሆይ ይቅር በለኝ ብለን ንስሐ ልንገባ ይገባል ወገኖች። የመዳን ቀን መቼ ነው? ዛሬ ነው። ቅድምም ብያቸዋለሁ። ሰው ድንገት ሊጠራ ይችላል። መቼ ግን እንደሚጠራ አያውቅም። ልትሞቱ 15 ደቂቃ ነው የቀራችሁ ብትባሉ ምን ታደርጋላችሁ ወገኖች? ምን ታደርጋላችሁ? የምታስቡትን አሁን አድርጉት። እኛ ብዙ ዘመን ያለን ነው የሚመስለን፣ አይደለም ወገኖች። እንኳን ለክፋት ለጽድቅ እንኳን በጣም ጥቂት ጊዜ ነው ያለን። እግዚአብሔር ለሁላችን የንስሐ ሕይወት ይስጠን። ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።